ተመልካቾቻችን፣ ዛሬ እንግዲህ ባለፈው የዛሬ አመት ከምናምን የሚሆን ተኩል ይሆነናል ስለ ዮሴፍ እንደ ዮሴፍ መዘጋጀት በስጋም በነፍስም እያልን አንድ ቪዲዮ ሰርተን ነበር።
ተኩል ይሆነናል።
ዛሬ ደግሞ ቤታችን እንዴት አትክልቶችን መትከል እንደምንችል በጥቂቱ እናሳያችኋለን። የምንኖርበት አካባቢ በጣም የበረዶ ጊዜ ነው እና ስለዚህ ውጭም ለማውጣት እንኳን በጣም ከባድ ነው እና ቤት ውስጥ ግን እንዴት ነው መጀመር እንዳለብን እና ከዛ በኋላ ጊዜው ሲደርስ ውጭ እንደምናወጣ በጥቂቱ እናሳያችኋለን። እሱን ለማሳየት ነው ዛሬ የመጣነው።
Yes፣ እውነት ነው። እንግዲህ በምድር ላይ እንዳለችው በምድር ላይ ረሃብ እየሆነ ነው፣ ከሆነውም በላይ እየሆነ ነው። እንግዲህ የኑሮ ውድነት ሁላችሁም የምታውቁት ነው። ይሄ ችግር እዚህና እዛ ሳይሆን ዓለምን በሙሉ የነካ ነው እና ግን የእግዚአብሔር ሰዎች ሁልጊዜ ጌታ መንገድ ይሰጠናል አይደለም? መንገድ ይሰጠናል እና በዛ መንገድ እኛ እንደ ቤተሰብ ለራሳችን የተዘጋጀነውን እናሳያችኋለን።
እውነት ነው።
እናንተም ይሄንን አይታችሁ ማድረግ ስለምትችሉ ነው። በተለይም ኢትዮጵያ ያላችሁ ሰዎች ይሄ በጣም ቀላል መንገድ ነው ለእናንተና
አየሩም የተመቸ ነው።
አየሩ የተመቸ ነው።
ሁሉ ነገር ጥሩ ነው።
አትክልት እንግዲህ ሶስት ነገር ነው የሚፈልግ። አፈር ይፈልጋል፣ ውሃ ይፈልጋል፣ ፀሐይ ይፈልጋል። እነዚህ ሶስቱ ነገሮች ናቸው የሚያሳድጓቸው እና በዚህ ውስጥ እንዴት አድርገን እኛ ብዙ ወጪ ሳታወጡ እንዴት ነገሮችን ቤታችሁ ውስጥ ማሳደግ እንደምትችሉና ወጪ ለውጭ ብዙ የምታወጡት፣ ለምሳሌ ቃሪያ እንገዛለን ኢትዮጵያውያኖች ብዙውን ጊዜ ሽንኩርት እንገዛለን፣ ቲማቲም እንገዛለን።
ሽንኩርት ይገዛል፣ ቲማቲም
እነዚህን ነገሮች አፓርትመንት ውስጥም ካንዶ ውስጥም ትንሽ service ውስጥም ብትኖሩ በእቃ መተከልና ቃሪያና ቲማቲም በተለይ አመቱ ሙሉ ልትበሉ ትችላላችሁ። እና እኛ እንዳለችው በበረዶ ሀገር የምንኖር ሰዎች በዚህ በሙቀቱ ጊዜ እንተክልና በ summer ኡ ጊዜ የሰበሰብነውን ለቀዝቃዛው ጊዜ ምን እናረጋለን?
በቀዝቃዛ
ግማሹን freezer ውስጥ እንከታለን ከትፈን፣ ግማሹን ደግሞ በጠርሙስ አርገን canning ይባላል ለብዙ ጊዜ እንዲቀመጥ እናረጋለን እና እንደዛ በማድረግ ከመግዛት እናርፋለን ማለት ነው። እና ለእናንተ ግን ሁልጊዜ ኢትዮጵያ ለምሳሌ ውሃ እንኳን እጥረት ቢኖር ልብስ የለቀለቃችሁበትን የመጨረሻ መለቅለቂያ ንጹህ ውሃ አትክልቱ ላይ መደረግ ይችላል።
የመጨረሻ ንጹህ ውሃ
ስለዚህ አሁን አንዱ የምናሳያችሁ ለምሳሌ ሽንኩርት already ገዝታችኋል።
ለምሳሌ ሽንኩርት ነው፣
ይሄንን እችን part ትቆርጣላችሁ።
እንደዚህ ማለት ነው።
ያንን አፈር ብቻ ነው የምትወስዱት። አፈሩን አፈር በቆርቆሮ፣ ቆርቆሮው ግን ወይም ላስቲክ ጣሳም ቢሆን ቂጡ መበሳት አለበት ውሃው እንዲፈስ። ውሃ ከተቀመጠ አትክልት ይበሰብሳል። ስለዚህ ቂጡን ትበሱትና አሁን እንደዚህ እንደምታዩት ከዛ በኋላ አፈሯን ከፈት ከፈት ነው የምታደርጉት። እቺ የቆረጣችሁትን ስር ያለበትን፣ ይሄ ስር ነው። ስሯን ወደ ታች ይገባና በአፈር ትሸፍኑታላችሁ። ውሃ ታጠጡታላችሁ፣ ፀሐይ ላይ ታደርጋላችሁ። እና ይሄ አደግ ሲል ለምሳሌ ይሄውላችሁ እኛ አሁን ሶስት እዚህ ስንት ነው ያለው?
ይኸው ያደገ
ሶስት ነው ያለው፣ አራት ነው ያለው፣ አምስት ነው ያለው።
አምስት
አሁን ይሄንን እኛ ውጭ አውጥተን እንተክለዋለን።
እንተክለዋለን።
እናንተ ግን ውጭ ማድረግ ማለትም መሬት የሌላችሁ ሰዎች ምን ታደርጋላችሁ? ተለቅ ያለ እቃ፣
ሳፋ or ባሊ
ያረጀ ሳፋ፣ ያረጀ ባልዲ ወይንም እንደዚህ ትልልቅ ነገሮችን ቂጡን ብቻ በሳስታችሁ፣ ላስቲክ ሲሆን በምስማር አትሞክሩ። አሙቆ በሳት ነገር ላስቲክ ስለሆነ እቃው እንዳይሰነጠቅባችሁ ማለት ነው።
ለመብሰል
በትኩስ ነገር በሳ በሳ አርጋችሁ አፈር ሞልታችሁበት ይሄንን ወደዛ ማዛወር ማለት ነው። ይሄ ችግኝ መትከያ ነው። አሁን እኛ ችግኝ ነው የተከልነው። አሁን ይሄ ጥቅል ጎመን ነው፣ ቀይ ጥቅል ጎመን ነው። እነዚህ ችግኞች ናቸው። እነዚህን ችግኞች አንድ በአንድ እኛ ወደ መሬት ስላለን አፈር ስላለን ወደ ጓሯችን ወስደን
ወደ መሬት እናደርገዋለን።
እናረገዋለን።
ግን እናንተ ለመጀመር መጀመሪያ በዚህ ተደርጎ ከዛ በኋላ በትልልቅ ሳፋዎች እንትን ማለት እኛ ወደ መሬት እንደምናደርገው እናንተ ደግሞ ወደ ሌላ ሰፊ እቃ ማለት ነው።
ያ በረንዳችሁ ላይ ካስቀመጣችሁ እናንተ መሬት ያላችሁ ደግሞ መሬት ላይ ማድረግ ትችላላችሁ። ለምሳሌ ይሄ ቃሪያ ነው።
ቃሪያ
ይሄንን ቃሪያ ደግሞ እንዴት እንደ ችግኝ እንዳረግን እንንገራችሁ። ቃሪያ ከገበያ ትገዛላችሁ። ስትከትፉ ፍሬው አለ። ፍሬውን ቁጭ አርጉትና ይደርቃል። ኢትዮጵያ ያላችሁ ፀሐይ ላይ በጨርቅ ወይም በወረቀት አርጋችሁ ጋዜጣ ላይ አርጋችሁ ደጅ ብታረጉት ይደርቃል።
በፀሐይ
ያ የደረቀውን ፍሬ አፈር ውስጥ መክተት ነው። እኛ ይሄንን ላስቲክ እንደ green house ተጠቀምነው። ክዳን ነበረው ሲጀመር። ከዛ እዚህ ውስጥ አረግን፣ አፈር ውስጥ አረግን፣ ውሃ ጠጣና ፀሐይ ላይ፣ በእኛ ጊዜ ፀሐይ የለም። እናንተ ግን ፀሐይ ላይ ከድናችሁ ላስቲክ ካገኛችሁ እንዲህ አይነት clear ላስቲኮች ለምሳሌ የለስላሳ ጠርሙስ፣ እንደዚህ የተለያዩ ነገሮች፣ የውሃ ሃይላንዶች ቂጧን ብቻ በሳስታችሁ ከታችሁ ብታስቀምጡ ውጪ ራሱ ያድጋል።
ጠርሙስ፣ የውሃ እንትኖች፣ የውሃ bottle ኦች አለ፣ የሃይላንዶች፣
ያ ምንድነው? ዘር ሳትገዙ ዘር ሰራችሁ ማለት ነው።
ዘሩ በበላችሁት እንትን ማለት ነው።
እና እንደዚህ አይነት ነገሮች። ይሄ ለምሳሌ ጤና አዳም ፍሬ ነው። እኛ ዘመዶቻችን ጤና አዳም ስለሌለን አሁን ኢትዮጵያ መሄድ ስለማይቻል ፍሬውን ላኩልን። የጤና አዳሟን ፍሬ ነው ተከልናት ቤት ውስጥ። ይሄው ይሄን አከል አሁን ወደ 5 የሚሆን ሆኖልናል።
እንደዚህ በጣም አጭር ጊዜ ነው።
እና ይሄንን ፀሐይ ሲወጣ ስለሚሞት እኛም ተለቅ ባለ እቃ ነው የምናደርገው። ምክንያቱም በክረምት ወደ ቤት ስለምን ለማስገባት ማለት ነው። እናንተ ግን ኢትዮጵያ ያላችሁ ሰዎች በቆርቆሮ አድርጋችሁ ደጅ ብትተውት ወይም አፈር ካላችሁ ደጅ ላይ ብታደርጉ ጤና አዳም ለብዙ ጤና ጥቅም እንዳለው መቼም ከእናንተ በላይ እኛ አናውቅም፣ ታውቁታላችሁ።
እውነት ነው። ይሄ ቲማቲም
ይሄም ቲማቲም ነው። ቲማቲምም እንደዛው ነው።
ፍሬው
እኛ በችግኝ ነው የጀመርነው። ለምሳሌ አንድ ያሽ ይሄንን ቲማቲም የተከልነውን አምና የተከልነውን ዘንድሮ ምን ለማድረግ ነው፣ freeze ለማድረግ የተለያየ የፓስታ ሶስ መስራት ስንከትፈው ፍሬውን ነው ይፈሳል አይደለ?
ፍሪዝ
ከመክተፊያ እሱን በጨርቅ አድርገን አስቀመጥነው shelf ኣችን ላይ ደረቀ። የደረቀውን ፍሬ ይሄው እንደምታዩት እንዲዘራ ነው ማለት ነው። እንደዚህ ሲያድግ ይችን ማከል ሲጀምር አውጥተን ለብቻ ለብቻ ይሄ አሁን ወተት የገዛንበት ወረቀት ነው።
አንዳንድ ለብቻ። ያው የወተት ወረቀት ነው ግን
በሳ ነው ቂጡ ላይ አፈር አደረግንበት፣ ቲማቲሙን ተከልነው። ከዚህ በኋላ ይሄ ለብዙ ጊዜ መሆን አይችልም። በጠንከር ባለ ነገር መግባት አለበት። እና እናንተ እንግዲህ አገር ቤት የሚመቻችሁን አይነት እቃዎች ወይ እንደዚህ ከዚህ ትንሽ ተለቅ የሚል ቢሆን ብታረጉት ያለማቋረጥ ቲማቲም ትበላላችሁ።
ተለቅ ያለ ቲማቲም
ያለማቋረጥ። አንዳንዶቻችሁ የቦታ ጥበት አለባችሁ አይደለም? መነጋገር ከጎረቤት ጋር አንዱ ቲማቲም፣ አንዱ ቃሪያ፣ አንዱ ምናምን፣ አንዱ ሽንኩርት፣ አንዱ ዝንጅብል በመትከል ትለዋወጣላችሁ።
ቃሪያ፣ አንዱ ሽንኩርት።
እንደዚህም አለ። ሌላ ይሄ ዝንጅብሉን እናሳያችሁ።
ይሄንን
ይሄ ለምሳሌ ዝንጅብል ነው።
ዝንጅብል፣
እንትኗን እንዳለች
የዝንጅብል ዝንጅብሏን ራሱ
ዝም ብሏን አፈር ውስጥ ከተትናት እና ይሄው ችግኝ ሆና በቀለች። አሁን እቺ ትንሽ ካደገች በኋላ ይሄንን ደግሞ ተለቅ ባለ እቃ ውስጥ እናደርገዋለን። ወይንም ውጪ መሬት አሁን እኛ ጋር ሙቀት እየሆነ ስለመጣ ውጪ ማድረግ ይቻላል። እና ዝንጅብሉን የሚገርማችሁ እንትን አትነቅሉትም፣ እየሰበራችሁ ብቻ እሱ ራሱ እየጨመረ ይሄዳል።
እየጨመረ እያፈራ ይሄዳል ራሱ።
ስለዚህ እንደዛ አርጋችሁ ራስን ማስተዳደር ይቻላል። እነዚህ አሁን
Radish።
Radish እንግዲህ በኢትዮጵያ ቀይ ለሰላጣ የሚሆን ነገር ድቡልቡል ነገር ናት።
Radish ቀይ እንትን ናት፣ ለሰላጣ የሚሆንና radish እንግዲህ
እና ይሄ ችግኝ ነው አይደለ? እያንዳንዷን በኋላ ትንሽ ራሷን ስትችል
እየተለየ እንትን ይላል።
እየተለየ ወደ አፈርኛ እንተክላለን። እናንተ ደግሞ እቃ ካላችሁ በእቃ ላይ እየለያያችሁ መትከል ትችላላችሁ። አናናስ ለምሳሌ እናሳያቸው።
አናናስ በዚህ
ያዣንች እሱን ይሄንን እናሳ ከዚህ እንጀምር አይደለም?
አዎ፣ First እሱንም
ያ አናናስ ለምሳሌ ከሱቅ ትገዛላችሁ እንደዚህ። ከዚህ በኋላ ይሄንን ነው የምትሰብሩት። ይቅርታ እንግዲህ ቆመን ስለሆነ ይሄን ከሰበራችሁ በኋላ ይችን ታነሱታላችሁ። እንደዚህ ታነሱትና ከዚህ ይሄንን ምን ታደርጉታላችሁ? ይሄው እንደምታሳያችሁ ንጹህ ውሃ፣ የጠርሙስ ውሃ ለመጀመሪያ በጠርሙስ ውሃ ውስጥ ቢሆን ጥሩ ነውና ይሄው እንደምታዩት እነዚህ ነገሮች አንስተንለታል። ከዛ ሙሉ ለሙሉ ውሃ ውስጥ አታረጉትም፣ ጫፉ ነው እንዲነካ የምታረጉት ማለት ነው። እና እሱ እንትን ማውጣት ይጀምራል። I don't know ከዚህ ይታያችሁ እንደሆነ አላውቅም። ትንሽ እንትን ጀምሯል፣
ስር እያወጣ
ስር ማውጣት ጀምሯል። እና ብዙ ስሮች ማውጣት ሲጀምር ከዛ በኋላ አንስታችሁ
መሬት ላይ እንትን አፈር ላይ
አፈር ውስጥ ትከቱታላችሁ። ይኸው የራሳችሁን አናናስ ጀመራችሁ ማለት ነው።
አናናስ ጀመራችሁ ማለት ነው።
አሁን ይሄ በጣም ጥሩ ሆኖ እያደገ ነው። ጥሩ ሆኖ እያደገ ነው። ሙቀት ሲወጣ ውጭ አወጥተን እናሳድጓለን። አናናስ በላን ማለት ነው። ሳንገዛ ከገዛ ነው አናናስ ላይ ነው። እና
ይሄ ደግሞ አበባ፣ ይሄ ደግሞ
ይሄ አበባ ነው። እንዴት እንደተስማማው ልነግራችሁ አልችልም። እና እያንዳንዷ እንዲህ ስብስብ ያለችው አንድ ራስ ናት። እና አበባ ደግሞ እናንተም ጋር ይሁን እኛም ጋር በጣም ውድ ነው። እያንዳንዱ ቢያንስ $3 ከምናምን ነው እዚህ ሀገር። እና imagine ምን ያህል ገንዘብ save እንዳደረግን እና
እንትኑን ብቻ ዘሩን ብቻ ዘሩን ገዝቶ ከዛ በኋላ ዘሩ ማለት ነው የሚሆነው።
ዘሩን ብቻ። ይሄ ዱባ ነው። እና የዱባውን ፍሬም ዱባም እንደዚሁ ዱባ ስትገዙ ፍሬውን ማድረቅ ነው።
ፍሬውን ማድረቅ።
ፀሐይ ላይ ድርቅ ካለ በኋላ አፈር ውስጥ መክተት ነው። እና እንደዚህ አሁን ትንሽ ይቀረዋል ይሄ ለመዘዋወር ማለት ነው። እንደዚች ቤት ውስጥ ደጅ ላይ እናንተ ኢትዮጵያ ያላችሁ ሰዎች ደጅ ላይ፣ አሜሪካ ያላችሁ ደግሞ ሙቀት state ያላችሁ ውጭ ማድረግ ትችላላችሁ።
ቅዝቃዜ ውጭ መቆየት
እንደኛ ብርድ state ያላችሁ ደግሞ እንደዚህ ቤታችሁ ውስጥ ትንሽ shelf ላይ ፀሐይ የሚገባበት መስኮት ላይ ብታደርጉ ያድጋል። ያ ቤተሰብን ትመግባላችሁ በረሃቡ ዘመን ማለት ነው። እና በገበያ ላይ አሁን አሜሪካ ሀገር ችግሩ አሁን ገበያ ላይ እቃ የለም፣ ምግብ የለም።
እየጠፋ መጣ።
እና እንዲያርጋችሁ ራሳችሁን ቤተሰባችሁን ችግሩን ዘመን ማሳለፍ እንደምትችሉ ልንነግራችሁ ፈልገን ነው። ነጭ ሽንኩርትም ነበር እንድናሳያችሁ ነው። አትክልቱ ብዙ ስለሆነ ይሄ እዚህ ጋር አለ። ይሄ ነጭ ሽንኩርት ነው። ነጭ ሽንኩርትም በጣም በጣም ቀላል ነው ለማሳደግ፣ በጣም ቀላል ነው። እንግዲህ ኢትዮጵያ እንደምናውቀው ያለሱ ብዙ ነገር አይሰራም። ስለዚህ እያንዳንዷን ነጭ ሽንኩርት ነው የምትገነጥሏት እና እያንዳንዷን ሳይላጥ ከነቆዳው አዎ ቀንሳችሁለት እንትኗን ቆዳ ምንድን ነው የሚባለው የሚላጠውን ነገር ትቀንሱና በቃ እሷን ነው ስሩ ያለበት ወደ ታች መሄድ አለበት፣ ያኛው ወደ ላይ እና እንደዚህ ይሆንላችኋል ማለት ነው።
የተልጦ ሳይላጥ ፍሬ ፍሬዋን ማለት ነው። የሚላጠው ያኛው ወደ ላይ
ስለዚህ ይሄ አሁን አስቡ ምን ያህል ገንዘብ save እንደምታረጉና እንደዚህ በሚሆንበት ጊዜ ወደ አፈር ወደ ተለቅ ያለ አፈር ታዛውሩታላችሁ። እያንዳንዷ ለብቻዋ መተከል አለበት እና ያ ብዙ ነጭ ሽንኩርት ይሰጣችኋል።
ብዙ ይሆናል።
እሱን በአንዴ መጠቀም ባትችሉ ትገምዱትና ይሄን እንደ ሹሩባ ትሰሩና ትሰቅሉታላችሁ። ከደረቀ ቤት ገብቶ ለሚገመዱ ማለት ነው። ቤት ገብቶ ለብዙ ጊዜ መቀመጥ ይችላል እና እንደዚህ እያደረጋችሁ
እንትን በል ይሄም ካሮት እዚህ ጋር ካሮት፣
አሳይ
ይሄም ካሮት ነው እንግዲህ ካሮትም እንደዛው ነው አይደል?
ያ
ካሮቱን እንትን ብላ ተብሎ መትከል ነው።
መትከል ነው። አንድ ዘር አሁን እኛ አምና ወደ 1000 የሚሆን ዘር ነው ከአንዲት ካሮት እንትን ያለችን።
በጣም ብዙ ነው። በጣም መዓት ነው የሚወጣው።
በጣም መተው ነው። አንድ ካሮት ሳትበሉ ማስቀረት ማለት ነው። ስትተውት መሬት ውስጥ ሲቆይ እየሰፋ ፍሬ እያፈራ ይመጣል እና ፍሬው በጣም ብዙ ብዙ ነው የሚሆነው እና ከእያንዳንዱ ብዙ ሺህ አበባ ነው የሚያወጣ።
እየሰፋ ነው የሚሄደው ፍሬው የሚወጣው
ያ አበባ ወደ ፍሬ ይለወጣል። ያንን ፍሬ ወስዳችሁ ለብዙ ጊዜ መብላት ትችላላችሁ እና I hope ይሄ ቪዲዮ ረድቷችኋል።
ይጠቅማቸዋል።
እንዴት እንደሚተከል እንዴት እንደሚደረግ ነገሮችን
እኛ እንግዲህ እያወጣን እያስገባን ምን እያልን ነው። ፀሐይ ትንሽ በለጭ ካለ 15 ደቂቃም ቢሆን እሱን እየተጠቀምን ነው። ይህ ድካም እናንተም ኢትዮጵያ ውስጥ አይኖርም።
አይኖርም፣
ምክንያቱም ጥሩ አየር ነው። የዚህ ቅዝቃዜ ኃይለኛ ነው። አትክልት ይገላል ማለት አንድ ቀን ብታቆዩት በቃ
ይገላል። የሞቱብን አሉ። አሁን ለምሳሌ እንዳለችው አሜሪካ ላላችሁ ቲማቲም ንፋስ ካልነካው በኋላ ቤት ያደገ ማለት ነው። ውጭ ስታወጡት መቆም አይችልም። ምክንያቱም ጠንካራ አይሆንም እና ትንሽ ትንሽ እያወጣን ሙቀት በሆነ ቀን እንደ ዛሬ አይነት ቀኖች ትንሽ እያወጣን ንፋስ ለማናፈስ እንሞክራለን።
አየሩ
ያ እንኳን ረዝሞበት ይሄው እንደሞቱ የአንድ ቀን።
የአንድ ቀን እንግዲህ
ስለዚህ ኢትዮጵያ ያላችሁ እንዳለችው ለእናንተ በጣም እግዚአብሔር ረድቷችኋል እና
ማውጣት ማስገባት አይጠበቅም። እዛ ሆኖ ብቻ ውሃ ማጠጣት።
ውጭው ነው ማጠጣት ነው እና ሞክሩ እንደዚህ አይነት ነገሮች ራሳችንን የምንችልበት መንገዶች እግዚአብሔር እየሰጠን ነው። ይሄ ለምሳሌ አሁን የሱፍ ችግኝ ነው። ሙቀት አልመጣ ብሎ ይሄው አልፎብናል።
እውነት ነው።
እያደጉ ነው በጣም እንደምታዩት አበቦቻችን እያደጉ ነው።
ቆየ።
ቲማቲማችን እያደገ ነው።
ሱፉ በጣም
ሱፋችን እያደገ ነው እና ዘይት ቢጠፋ ሱፍ መሬት ያላችሁ ሰዎች መሬት ላይ መትከል የምትችሉ ሰዎች ሱፍ 1 3 4 5 ከተተከለ እየተወቀጠ እንደ ዘይት መጠቀም ይቻላል እና መሬት ያላችሁ ሰዎች ይሄን ማድረግ ትችላላችሁ።
እውነት ነው። የሱፍ ዘይት
እና እኛ እንግዲህ ይኸው በበረዶ ነው ይሄንን የምንሞክረው፣ ምሳሌ እንሆናችሁ ብለን ነው ይሄ እናበረታታችሁ ብለን ነው ያና ይሄ እንግዲህ I hope ይጠቅማችኋል ብለን እናስባለን።
ያበረታታቸዋል። እውነት ነው።
ጻፉልን፣ subscribe አድርጉ፣ share አድርጉ ለወገኖቻችን። ምክንያቱም በዚህ ዘመን ሰዎች በእግራቸው የሚቆሙበትን መንገድ መፍጠር አለብን እና የእናንተ አገልግሎት ይሆናል። ለምታውቋቸው ሰዎች share አድርጉ። በሚቀጥለው ጊዜ ደግሞ ስለ ፊታችሁን እንዴት እንደምታደርጉ፣ በራሳችሁ እንዴት ቤታችሁ ውስጥ ሳሙና እንደምትሰሩ፣ የእጅ መታጠቢያ ሳሙና እንደምትሰሩ፣ የልብስ ማጠቢያ ሳሙና እንደምትሰሩ እናሳያችኋለን። ከአመድ
በተቻለ መጠን ራስን በራስን እንትን ማለት
የምቻልበት ያ ከባድ ጊዜ ነው ያለነው እና ዘዴ መፈለግ አለብን። ራሳችንን በራሳችን የምንችልበት ዘዴ መፈለግ አለብንና ይሄንን እንሰራለን። ግን የእናንተን comment እንፈልጋለን። ትፈልጋላችሁ አትፈልጉም ማወቅ አለብን እና ይሄን አርጉ።
አስተያየት ስጡ።
ተባረኩልን። Yes, ቻው።
እንወዳችኋለን። መልካም ጊዜ።